ሰላም የተወደዳችሁ ወገኖች፣ የምትሄዱበት የህይወት መንገድ ግራ ገብቷችሁ ያውቃል? እንዴት በዚህ በኩል መጣው? እንዴት እዚህ አይነት ሁኔታ ውስጥ ተገኘው? እንዴት በእንዲህ አይነት መንገድ ላይ ላልፍ ቻልኩኝ? የሚል እጅግ የተወሳሰበ ጥያቄ አይምሯችሁን ሞልቶት ያውቃል? እንዴት እግዚአብሔር ይህንን ጉዳይ በዚህ መንገድ እንዳልፍ ፈቀደ? እንዴት ዝም አለኝ ብላችሁ ታውቃላችሁ? አዎ፣ መልሱ አንድ ነው። ሁሉም ሰው ህይወት ላይ እንደነዚህ አይነት ጉዳዮች ያልፋሉ። እንዲህ አይነት ጥያቄዎች ይፈጠራሉ። ግን እርግጠኛ መሆን የምንችለው በመንገዱ ሳይሆን በሚመራን በእግዚአብሔር ብቻ ነው። ይህንን ማወቅ ደግሞ የህይወት እረፍትና ለምናደርገው ደግሞ የመንገዳችን ጉዞ ብርታትን ይጨምርልናል። ምክንያቱም ማንም ሰው በመንገዱ ላይ የሚያጋጥመውና የሚከሰተው ነገር ላይ እርግጠኛ መሆን አይችልም። ነገር ግን በሚመራው የህይወቱን መሪ የመንገዱን ፊተኝነት በያዘው በእግዚአብሔር በመሪው ላይ ግን ተደግፎ የትኛውም ሁኔታዎችን አልፌ መሄድ እችላለሁኝ ብሎ እርግጠኛ መሆን ግን ይችላል። በህይወታችሁ ውስጥ በመንገዳችሁ እርግጠኞች ካልሆናችሁ ችግር የለም። በምታልፉበት ነገር ግራ ከተጋባችሁ ችግር የለም። ነገር ግን የሚመራችሁ ማን እንደሆነ፣ በማን እረኝነት ስር፣ በማን መሪነት ስር፣ በማን መንገድ ጠቋሚነት ስር፣ በማን እውቀት ስር እንደምትራመዱ እርግጠኛ ከሆናችሁ ልብ አድርጉ፣ መድረሳችሁ አይቀርም። ፍጻሜያችሁ የክብር መሆኑ አይቀርም። በአንድ ወቅት ላይ አንድ ንጉሥ ያወጣውን አዋጅና የሆነውን ክስተት ከአንድ article ላይ አነበብኩኝ። ንጉሱ ጀግና ለሆነ፣ እጅግ ብርቱ ለሆነ ለአንድ ሰው ልጁን መዳር ፈለገ ይላል የ article ጸሐፊ ሲጽፍ። በሀገሩ ላይ አዋጁን አሰማ። እጅግ ጀግና የሆነ ሰው ልጄን ማግባት የሚፈልግ፣ የእኔ አማች መሆን የሚፈልግ ሀብትን እሰጠዋለሁኝ፣ ልጄን ያገባል። At the same time የስልጣን እርከኖች በመንግስቴ ውስጥ አንዱን ይረከባል። ይሄንን ግን የምሰጠውና የማደርግለት እርሱ ጀግና የሆነ ሰው ተፈትኖ የሚወጣ ሰው መሆን አለበት ብሎ አዋጅ አደረገ። ሁሉም በሀገሪቷ ውስጥ ይህንን አዋጅ የሰማና ለዚህ ጉዳይ ብቁ እንደሆነ ያሰበ በአጠቃላይ ወደዚያ ስፍራ ተሰበሰበ። በተቆረጠው ቀን የንጉሱ ቤተ መንግስት ግቢ ውስጥ በሚገኘው የመዋኛ ገንዳ ትልቅ pool አካባቢ ላይ ከየስፍራው የተሰበሰቡ ሰዎች በአጠቃላይ አንድ ላይ ሆነው ተሰብስበዋል። ንጉሱ ተከስቶ ይሄ የኔን ልጅ ለማግባት የተሰበሰበ ህዝቡ ሁሉ የሚያደርገው አንድ ነገር ነው። በዚህ የመዋኛ ገንዳ ውስጥ አልፎ በፍጥነት የወጣ እሱ ጀግና ነው፣ በሁሉ ፊት ተመስክሮለት ልጄን ያገባል፣ የተናገርኩትን ሁሉ አደርግለታለሁኛል። ሁሉም ማን ይሄን ያቅተዋል ብሎ እያንዳንዱ ሰው ለዋና ራሱን በማዘጋጀት፣ እያንዳንዱ ጎበዝ ነኝ ብሎ ያሰበ በአጠቃላይ ራሱን አዘጋጅቶ ልብሶቹን አወላልቆ እንደተዘጋጀ ከየት መጣ የማይባል አንድ ሄሊኮፕተር መጥቶ በዛ በመዋኛ ገንዳው ውስጥ በጣም ግዙፍ የሆኑ በጣም የተራቡ አዞዎችን አራገፈ። እያንዳንዱ ልብሱን ያወለቀና ለዋና ተዘጋጅቶ በአንደኝነት ያንን የመዋኛ ገንዳ አልፌ ለንጉሱ የሚሆን ሰው እሆናለሁኝ ብሎ ያሰበ ህልመኛ በአጠቃላይ በደነገጠበት በዛ ቅጽበት እና በተጸጸተበት በዛ ቅጽበት ወዲያውኑ አንድ ክስተት ተፈጠረ። አንድ ሰው ድንገት የመዋኛ ገንዳ ውስጥ ገብቶ አዞዎቹ ሊነክሱት ሊበሉት በከፈቱ ቁጥር፣ አፋቸውን በከፈቱ ቁጥር እያለፈ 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 የመጨረሻውንም አዞ ከመንከሱ በፊት እርሱ ከመዋኛ ገንዳ ውስጥ ወጣ። በዚህ ጊዜ የቆሙት ሁሉ አጨበጨቡ። ንጉሱ አጨበጨበ። ትክክለኛውን ሰው አግኝቻለሁ። አሁን ልጄን ታገባ ዘንድ ፈቅድልሃለሁ። ከዚህ ሁሉ በላተኛ፣ ነካሽ፣ ገዳይ አውሬ መካከል አምልጠህ እዚህ ቦታ ላይ በመድረስህ፣ የማይወጣበትን ሁኔታ ወጥተህ እዚህ ቦታ ላይ በመድረስህ አንተ ትክክለኛው ሰው ነህ ብሎ congratulation እንኳን ደስ አለህ ብሎ ሊጨብጠው ሲመጣ ያ ወጣት እጅግ ትንፋሹ እየተቆራረጠና እያለከለከ ንጉሥ ሆይ፣ ከመጨበጥህ በፊት እና ሌላ ነገር ውስጥ ከመግባታችን በፊት አንድ ጥያቄ አለኝ አለ። ንጉሱም ደንግጦ ምንድን ነው? የፈለግከውን ነገር ጠይቅ፣ ካሁን በኋላ መልስ ይሰጥሃል አለው። ወዲያውኑ ያ ወጣት ምን እንዳለ ታውቃላችሁ? እኔ አመሰግናለሁ ስለሰጠኸኝ ስለፈቀድክልኝ ነገር ሁሉ ነገር እጅጉን አመሰግናለሁ። ግን አንድ ያለኝ ጥያቄ ማን ነው ወደ ገንዳ ውስጥ የገፈተረኛል? ማን ነው ወደ ገንዳ ውስጥ የገፈተረኛል? ለካ ይህ ሰው በራሱ ፈቃድ አይደለም የገባው። ይህ ሰው ለካ እጀግናለሁኝ ብሎ አይደለም የገባው። የማይታወቅ አንድ somebody ለካ ገፍቶት ነው እዛ ውስጥ እንዲበላ እንዲሞት somebody ነው የገፋው እና ያን ሰው ባወቅኩት አለ። እና አንዳንድ ጊዜ የምናውቃቸውን ገፊዎች፣ አንዳንድ ጊዜ የማናውቃቸውን ገፊዎች ወደ በላተኛ መንደር፣ ወደ ነፍሰ ገዳይ መንደር፣ ሕይወታችሁን፣ ራእያችሁን፣ ዘመናችሁን ወደሚያበላሽ ዞን ውስጥ ይገፏችኋል። ነገር ግን እንዴት እዚህ ውስጥ ገባሁኝ፣ እንዴት እዚህ ውስጥ ተገኘው በማለት ፈንታ አንድ ነገር እርግጠኛ ሁኑ። በሕይወታችሁ ውስጥ መሄድ ያለባችሁን መንገድ ያየላችሁ፣ መድረስ ያለባችሁ ዳርቻ ላይ እንድትደርሱ ሁልጊዜ በየትኛውም ሁኔታ ውስጥ የማይጥላችሁ እግዚአብሔር አሻግሮ የምትደነቁበትና የማታምኑት ድል ላይ እንደሚያኖራችሁ ግን እርግጠኛ ላደርጋችሁ እፈልጋለሁ። እግዚአብሔር በሕይወታችሁ ውስጥ የተናገረው፣ እግዚአብሔር በሕይወታችሁ ውስጥ ያወጀው፣ እግዚአብሔር በሕይወታችሁ ውስጥ ያወራው፣ ሰማይ በእናንተ ሕይወት ውስጥ እንዲሆን የወሰነው ነገር መቼም ቢሆን መንገዱ ባይገባችሁም እረኛችሁና መሪያችሁ ልክና ትክክል ታማኝ ስለሆነ መድረሳችሁ አይቀርም። ስለዚህ ዛሬ ላይ ራሳችሁን በተለያየ አይነት መንገድ ያያችሁ ወገኖች፣ የመንገዱ ባህሪ፣ የምታልፉበት ነገር ግራ የገባችሁ ወገኖች አይዟችሁ፣ መሪያችሁ ታማኝ ነው። እረኛችሁ ታማኝ ነው። እርሱ እንደተናገረው መድረሳችሁ ላይ እርግጠኛ ሆኖ አስቀድሞ እንደተናገረው ደርሳችሁ ያሳያችኋል። የምትደነቁበት ማን ነው የገፈተረኝ፣ እዚህ ቦታ ላይ ማን ነው እንድመጣ ምክንያት የሆነው ብላችሁ እስክትጠያየቁ ድረስ እግዚአብሔር አንድ ነገር ያደርጋል። ትዝ ይላችኋል፣ ጳውሎስ ወደ ሮም የሄደው ወንድሞቹ ከሰውት፣ ዮሴፍ ወደ ግብፅ የወረደው ወንድሞቹ ሸጠውት፣ ኢየሱስ የመስዋዕት በግ የሆነው ይሁዳ ሸጦት እንደሆነ አስተውሉ። አንዳንድ ጊዜ አጠገባችሁ ያሉ፣ በእናንተ ዙሪያ ያሉ ያመናችኋቸው ሰዎች ሸጠዋችሁም ቢሆን ፍጻሜያችሁ ላይ ትደርሳላችሁ። የህልማችሁ መፈጸሚያ ቦታ ላይ መቆማችሁ አይቀርምና በርቱ። ጸጋ ይብዛላችሁ። ከጠቀማችሁ ለሌሎች ሰዎችም share አድርጉት። ቻናላችንን subscribe አድርጉት። እግዚአብሔር አምላክ ይባርካችሁ። ሻሎም።